የ27 ሕፃናቶችን ሕይወት አደጋ ላይ የጣለው አደጋ ከተፈጠረ በኋላ ኒኮላስ ሴራ በፍጥነት ወደ እርምጃ መግባት እንዳለበት መረዳት ችሎ ነበር። ያለው አማራጭም ሁሉም የአንደኛ ደረጃ ተማሪዎች ቀድመው እንዲወጡ ማድረግ ነበር። ነገሩ ብቻውን የማይቻል የሚመስል ነገር ቢሆንም የባሰ አስቸጋሪ ያደረገው ግን ኒኮላስ ራሱ ገና የ10 ዓመት ታዳጊ መሆኑ ነበር። ይህ ታሪክ የትምህርት ቤት ጓደኞቹ ከገቡበት እጅግ አሰቃቂ አደጋ በተአምር እንዲተርፉ ስላደረጋቸው ስለ 10 ዓመቱ ታዳጊ ኒኮላስ ሴራ ነው። ትከታተሉን ዘንድ በአክብሮት ጋበዝን። ኒኮላስና ጓደኞቹ ሙቀቱ እንደ እሳት በሚፋጀው የፍሎሪዳ ከተማ ታምፓ ውስጥ ከሚገኘው ትምህርት ቤታቸው ደጃፍ ላይ በመቆም ወደ መኖሪያ ቤታቸው የሚወስዳቸውን 72 ቁጥር ባስ በመጠባበቅ ላይ ይገኛሉ። ኒኮላስ በዚያን ቀን ላይ በፀሐዩ ምክንያት የሚያንጸባርቀውን አረንጓዴ የደህንነት ቀበቶ ለብሶ የነበረ ሲሆን፣ ነገር ግን ከግማሽ ሰዓት በኋላ ሕይወቱ በሞትና በሕይወት መካከል እንደሚሆን ያወቀው ነገር አልነበረም። 72 ቁጥሩ ባስ ወደ ተለመደ ማቆሚያው ጋር ሲደርስ በሙቀቱ ሰውነታቸው በላብ ተጠብቆ የነበረው ኒኮላስና ጓደኞቹ የእፎይታ ድምፅ በማሰማት ወደ ባሱ ተሽቀዳድመው ይገባሉ። ወደ ባሱ እንደገቡም ሁሉም አንድ በአንድ የባሱ ሹፌር ለሆነው ሊኖር ሰላምታ እየሰጡ ይገባሉ። ሊኖር ለቤተሰቦቹ ቅርብ ለመሆን ወደ ታምፓ ፍሎሪዳ የመጣው በቅርቡ ነበር። ማንኛውም ሰው ሊገምት እንደሚችለው ቀኑ የተለመደ አይነት የሥራ ቀን ቢመስልም የሊኖርና ተማሪዎቹ ዕጣ ፋንታን ያቀደው ግን ከዚህ ተቃራኒ ነበር። ኒኮላስና ጓደኞቹ በሙሉ ከመኪናው የኋላ መስኮት ንፋስ ለማግኘት ወደ ኋላ ተጠግተው ነበር የተቀመጡት። ሁሉም ተማሪዎች የተቀመጡት እንደ ትምህርት ክፍል ደረጃቸው ሲሆን ከፊት ለፊት የተቀመጡት የአጸደ ሕፃናት ተማሪዎች ነበሩ። የባሱ የመጨረሻ መቀመጫዎች ግን ሁልጊዜም ቢሆን የሚያዙት ከተማሪዎቹ በዕድሜ የሚበልጡት የመካከለኛ ደረጃ ተማሪዎች ነበሩ። ኒኮላስም ከመቀመጫው በመነሳት ሁሉም ተማሪዎች በተዘጋጀላቸው ቦታ ላይ መቀመጣቸውን ያረጋግጣል። ኒኮላስ ከላይ ባሉት ተማሪዎች የተመረጠ የተማሪዎች ደህንነት ኃላፊ ሲሆን የእርሱ ታናናሽ የሆኑትን ተማሪዎች ስለ ትራፊክ ደህንነት ያስተምራቸው ነበር። የእሱ የበታች የሆኑ የደህንነት ኃላፊዎች ስራቸው ደግሞ ተማሪዎችን መንገድ ላይ መጠበቅ፣ የባስ ሾፌሮችን መርዳት፣ ተማሪዎችን ማጓጓዝና በሌሎች አመራሮች ላይ መሳተፍ ነበር። ኒኮላስም የእርሱ ስልጠናና አመራር ምን ያክል ለተማሪዎቹ አስፈላጊ እንደሆነ ጠንቅቆ የሚያውቅ ልጅ ነበር። የባሱ ሹፌር የሆነው ሊኖር ባሱን በማንቀሳቀስ ከመኪና ማቆሚያ ቦታ ይዞት ይወጣል። ወዲያው ወደ ግራ በመታጠፍ ወደ ናይን ኢንግ መንገድ በፍጥነት በመጓዝ ሲጀምር ግን የኒኮላስ አይኖች በድንጋጤ አፍጠው መመልከት ይጀምራሉ። ለ2 አስርት ዓመታት ያክል የነ ኒኮላስ ትምህርት ቤት ይጠቀምበት የነበረው የመጓጓዣ መንገድ የሂልስ ካውንቲ ባሶችን ነበር። የ64 ዓመቱ ሊኖር ከዋሽንግተን ዲሲ ወደ ታምፓ በመጣ ጊዜ የባስ ሾፌር ከሆነ ገና ሳምንት እንኳን አልሞላውም ነበር። ባሱ በናይን ኢግልስ መንገድ ላይ በሚጓዝበት ወቅት ሊኖር ትኩረቱን ያደረገው ከኋላ የሚንጫጩት ተማሪዎች ላይ ሳይሆን ከመኪናው ታች በሚመጣው የብረትና ብረት ግጭት ድምፅ ላይ ነበር። ባስ 72 እንደ ጥይት የተምዘገዘገ በሚጓዝበት ጊዜ ከውጭ የሚያልፋቸው ዛፎችና ቤቶች አጥርቶ ማየት ከባድ ነበር። ነገሩ ልክ እንዳልሆነ የተረዳው ኒኮላስ ከመኪናው ታች የሚሰማው ድምፅ ሌሎችም ሰምተውት እንደሆነ ለማረጋገጥ ዙሪያውን መመልከት ይጀምራል። ሌሎች ሕፃናትም መኪናው ከለመዱት ፍጥነት በላይ እየሄደ በመሆኑ በፍርሃት እርስ በርስ መታየት ይጀምራሉ። በወቅቱ ባሱ የፍርሃትና የመርበትበት መንደር የሆነ ሲሆን ከውጭ ያለው ዓለምም በፍጥነት እያለፋቸው የሚሄድ በራሪ አካል ይመስል ነበር። ሊኖርም ሙሉ በሙሉ መኪናው ከቁጥጥሩ ውጭ በሚወጣበት ወቅት እንደምንም ለማቆም ጎማውን በመሪው ወዲያና ወዲህ ለማድረግ ቢሞክርም ከፊት ለፊቱ ያለውን የአቁም ምልክት ከማጋጨት ሊያተርፈው አልቻለም። ኒኮላስ እንደምንም ራሱን በማረጋጋት ከፊት ለፊቱ ያለው ወንበር አጥብቆ በመያዝ የደህንነት ቀበቶውን ለማስፋት ይሞክራል። ሊኖርም ያለ የሌለ ኃይሉን ተጠቅሞ መኪናውን ለመቆጣጠር በሚሞክርበት ጊዜ ኒኮላስ ፊቱን በመስታወቱ ላይ በማድረግ አጮልቆ ለማየት ይሞክራል። ሁሉም ሕፃናት ተስፋ ባለመቁረጥ የሾፌሩን እርምጃ በመጠባበቅ ላይ ሳሉ ግን ሊኖር ቀጥሎ የሚገጥማቸውን ነገር ከፊት ለፊቱ በመመልከቱ ልቡ ከደረቱ ወጥታ ልታበልጠው ምንም አልቀራትም ነበር። በባሱ ውስጥ የነበሩ ሕፃናት በሙሉ የድረሱልን ጩኸት ቢያሰሙም ማንም ደርሶ ከፊት ለፊታቸው ከተጋረጠው አደጋ ሊያስጥላቸው የቻለ ግን አልነበረም። ኒኮላስ አጨልቆ በሚያይበት መስታወት ሲመለከት ባሱ ወዴት እያመራ እንደሆነ በመመልከቱ በድንጋጤ ደርቆ ይቀራል። ባሱ ከፊት ለፊታቸው ወዳለው ሐይቅ በመጓዝ ላይ ነበር። ሁሉም ሕፃናት ባሱ ከፊት ለፊታቸው ያለውን የአቁም ምልክት በመግጨት ከፍተኛ ድምፅ አሰምቶ ሲያልፍ ጩኸታቸውን ማቅለጥ ጀመሩ። መኪናውም ወደ ኋላ ሊመለስበት የሚችልበት አንዳች ዕድል አልነበረውም። በመንገዱ ላይ የነበረውን የስልክ ፖል ገመዶች በጣጥሶ ማለፍ ሲጀምሩ ግን ኒኮላስ ወንበሩን ከቀድሞ አጥብቆ መያዝ ይጀምራል።
ባሱ በድልድዩ ላይ ወዲህና ወዲያ እያወዛወዘ ሲወስዳቸው ሊኖር በራሱ መጓዝ የጀመረውን መኪና ለመቆጣጠር መሞከሩን በመተው ተስፋ ይቆርጣል። የፀሐዩን ብርሃን በማንጸባረቅ ሊቀበላቸው ያለው ሐይቅ ሲመለከትም ኒኮላስ ለሚመጣው ነገር ራሱን ማዘጋጀት ይጀምራል። ኒኮላስ ባሱ በድልድዩ መጨረሻ ላይ ያለው ሳር ላይ ሲያርፍ በኃይል መጮህ ጀመረ። ፍጥነቱን አሁንም ያልገታው መኪናው ከዘንባባ ዛፍ ጋር በኃይል በመጋጨት ኒኮላስን ከወንበሩ አስፈንጥሮ ካነሳው በኋላ በኃይል እየተምዘገዘገ ወደ ሐይቁ ውስጥ ይገባል። መኪናው ወደ ውሃው ሲገባ ኒኮላስ ልክ ዓለም የቆመች ያክል ተሰምቶት ነበር። በንብርክክ እየሄደ ያለ ይመስል ነገሮች በዝግታ መጓዝ ይጀምራሉ። መኪና ወደ ጎን ሲገለበጥም ሊመጣ ላለው ተጽዕኖ ማንም ኒኮላስን ያዘጋጀው ሰው አልነበረም። ውሃው መኪናውን በኃይል በመታው ጊዜ ኒኮላስና ሕፃናቱ ከመስታወቱ ጋር ተጋጭተው ነበር። የውሃው ግፊትና ኃይል በዙሪያው ሲያንዣብብባቸው ሕፃናቱ በፍርሃትና በጭንቀት መዋጥ ይጀምራሉ። መኪናው ቀስ በቀስ ወደ ውሃው እየሰመጠ በመሄዱ ኒኮላስ ዕቃውን የሚሰበስብበት ጊዜ አልነበረውም ነበር። ሁሉም ልጆች የመዋኘት ብቃት ሊኖራቸው እንደማይችል በመረዳቱ መኪናው በውሃ በተሞላ ቁጥር የኒኮላስ አእምሮ መፍትሄ ለማምጣት መወጠር ይጀምራል። ኒኮላስም ልጆቹን ለማትረፍ ያለውን ብቸኛ አማራጭ ለመጠቀም የመኪናውን መስኮት በግንባሩና በኃይል መግጨት ይጀምራል። በመጀመሪያ ወደ ባሱ ፊተኛ አካል እየዋኘ በመሄድ በራሳቸው ተንሳፈው መትረፍ የማይችሉትን ሕፃናት እንዲወጡ ማገዝ ይጀምራል። ነገር ግን ውሃው ለገጠማቸው አደጋ መጀመሪያ እንጂ መጨረሻ እንዳልሆነ አልተረዳም ነበር። ኒኮላስ ወደ ባሱ ፊተኛው አካል መሄድ ቢጀምርም አሁንም ግን ውሃው በእኩል ደረጃ ጉልበቱ ድረስ ሞልቶት ነበር። ወደ ፊተኛው አካል በመሄድ እያለቀሰች ያለችውን ሕፃን በማንሳት ከከፈተው መስኮት በኩል ያስወጣታል። ነገር ግን ከጥቂት ደቂቃዎች በኋላ ኒኮላስ እጅግ አስፈሪ ከሆነ ቅዠት ጋር ፊት ለፊት ይጋፈጣል። ኒኮላስ ሕፃኗን በመሸከም እንደምንም እየዋኘ የውሃው ዳርቻ ላይ በመድረሱ በታላቅ እፎይታ ይተነፍሳል። ወደ ኋላ በመዞር ወደ ሐይቁ ሲመለከት ግን ሰውነቱ በሙሉ በታላቅ ፍርሃት ይወረራል። አሊጌተርና አዞ ፍሎሪዳ ውስጥ ሁለት እጅግ የተለመዱ ዝርያዎች ናቸው። ኒኮላስ ያደገውም እነዚህ አውሬዎች ከውሃ ውስጥ ሲገቡና ሲወጡ እየተመለከተ በመሆኑ አዞዎች ከመሬት ይልቅ ውሃ ውስጥ እንደሚናከሱ ያውቅ ነበር። ኒኮላስ በድንጋጤ እየተርበተበተ ሳለ ከመኪናው በመስኮቱ በኩል መውጣት የቻሉ ትልልቅ ልጆች ወደ ውሃ ዳርቻ እየዋኙ በመሄድ ላይ ነበሩ። ትናንሾቹ ልጆች ግን ጭንቅላታቸው እንኳን ከውሃው በላይ ማድረግ እየተሳናቸው በመሆኑ ኒኮላስ በፍጥነት እርምጃ መውሰድ እንዳለበት ተረድቶም ነበር። በጥልቀት ሲያስብም አንድ ሰው ከባስ ውስጥ እስካሁን እንዳልወጣ ይረዳል። እርሱም ሊኖር ነበር። ኒኮላስ እንደምንም ኃይሉን በማሰባሰብና ወደ ውሃው በመግባት ወደ ባሱ በድጋሚ መዋኘት ሲጀምርም ከቅርብ ርቀት ሆኖ እየተጠባበቀ የሚገኘውን አንድ አዞ ማንም አላስተዋለም ነበር። ኒኮላስ ያየውን ነገር ቢያሳያቸው ረብሻ ሊፈጠርና አደጋም ሊበዛ እንደሚችል በመረዳቱ ዝምታን ይመርጣል። ትላልቆቹ ልጆች በሰላም ወደ ውሃ ዳርቻ መድረስ ቢችሉም የተቀሩት ተማሪዎች ግን በመስመጥ ላይ በነበረው ባስ ውስጥ ይገኙ ነበር። ወደ ባሱ በመሄድ ሁለት የአንደኛና የሁለተኛ ደረጃ ተማሪዎች ጀርባው ላይ በማዘል መዋኘት ይጀምራል። ኒኮላስ ከነርሱ በመጠን ባይበልጥም በወቅቱ የነበረው ድንጋጤ አቅም ስለሰጠው አንድም ሳይሰማው ልጆቹን ተሸክሞ መዋኘቱን ይቀጥላል። ሊኖር አሁንም ከባሱ ያልወጣ ሲሆን በባሱ ውስጥ የነበሩት ልጆች በመስኮት በኩል በማስወጣት ወደ ዳርቻው በሰላም እንዲደርሱ በማድረግ ላይ ነበር። ኒኮላስና ሊኖርም ሁሉም ልጆች ለማትረፍ የቻሉትን ሁሉ ካደረጉ በኋላ ሁሉም ሕፃናቶች በሰላም መውጣታቸውን በተመለከቱ ጊዜ ሊኖር ራሱን ለማትረፍ መዘጋጀት ይጀምራል። ሊኖር ወደ ዳርቻው ለመድረስ ጥቂት ያክል ርቀት እንደቀረው ግን አንጸባራቂው ያዞ ጭራ በውሃው ውስጥ በመመልከቱ በቻለው አቅምና ፍጥነት እየዋኘ ለማምለጥ ይሞክራል። የተፈጠረውን አደጋ በመመልከት ወደ ቦታው የተሰበሰቡትም ሰዎች ከሊኖር ኋላ ያለውን አዞ በመመልከታቸው እየጮሁ እንዲያመልጥ ይነግሩታል። በመጨረሻም ሊኖር የውሃውን ዳርቻ ላይ መድረሱን ሲያረጋግጥ እየጮኸ ወደ ኋላው ሂዶ አዞ አለ በማለት ያስጠነቅቃቸዋል። በአካባቢውም የነበሩ ሕፃናትና ሰዎች የሊኖርን ማስጠንቀቂያ እንደሰሙ በቻሉት ፍጥነት ከአካባቢው መራቅ ይጀምራሉ። የመኪና አደጋው ዜና በፍጥነት በመሰራጨቱ የሕፃናቱ ወላጆች ለልጆቻቸው ደህንነት እየጸለዩ በፍጥነት ወደ አካባቢው በመድረስ ላይ ነበሩ። የኒኮላስ ወላጆች ማይክልና ዴብራም የልጃቸውን አደጋ እንደሰሙ ነበር በፍጥነት ወደ አካባቢው መድረስ የቻሉት። ወደ አደጋ ቦታው ደርሰው ልጃቸውን በእቅፋቸው ሲያስገቡና ደህንነቱን ሲያረጋግጡ ግን የተሰማቸው ደስታ ወደር አልነበረውም። ተአምር በሚመስል ሁኔታም 27ቱም ሕፃናት ያለምንም እክል የከፋ አደጋ ሳይደርስባቸው በሕይወት መትረፍ ቻሉ። ኒኮላስ ግን የአደጋው ድንጋጤ በፍጹም ሊለቀው አልቻለም። ምናልባትም ሊሞት ወይም ጓደኞቹ ሲሞቱ ሊያይ አለያም በአስፈሪው አውሬ አዞ ሊበላ ይችል ነበር። ይህ የ10 ዓመት ልጅ አእምሮ ሊቀበለው ከሚችለው በላይ በጣም ከባድ ትዝታ ነበር። ኒኮላስ ቤቱ እንደደረሰ በፍጥነት ገላውን በመታጠብ አዲስ ልብስ በመልበስ ዜናውን መመልከት ይጀምራል። በዜናው ላይ የሰጠመውን ባስ 72ን እያወጡ ሲመለከት ኒኮላስ ልክ ውሃ ውስጥ ስንገባ ህልም ውስጥ ያለሁ መስሎ ነበር በማለት ለወላጆቹ ይናገራል። ከአደጋው በኋላ የአካባቢው ሰው በሙሉ ኒኮላስንና ሊኖርን እንደ ጀግና ያሞግሳቸውና ያመሰግኗቸው ጀመር። ምንም እንኳን ለሁለቱም እጅግ አስፈሪና ተስፋ አስቆራጭ ሁኔታ ቢሆንም እንደ መታደል ሆኖ ግን ሁለቱም ሊተርፉ ችለው ነበር። ከ10 ዓመቱ ታዳጊ ኒኮላስ ቁርጠኝነትና ጀግንነት ምን ተማራችሁ? መልሳችሁን በ comment መስጫው ላይ አሳውቁን። የዛሬውን ቆይታችንን በዚህ ቋጨን። በቀጣይ በሌላ ታሪክ እስከምንገናኝ በቸር ቆዩልን።